ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، وصلى الله عليه وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمة الله وبركاته. إن شاء الله يقول الله جل وعلا ክብሩ የላቀው ጌታ አላሁ ስብሓነሁ ወተዓላ በተከበረ ቁርአኑ اتبعوا ما أنزل إليكم من ربكم ولا تتبعوا من دونه أولياء። አላሁ ስብሓነሁ ወተዓላ በተከበረ ቁርአኑ ይላል اتبعوا ما أنزل إليكم من ربكم፣ ከጌታችሁ ወደ እናንተ የተወረደውን ቁርአንን ተከተሉ ይላል አላሁ ስብሓነሁ ወተዓላ። ከአላህ ስብሓነሁ ወተዓላ ወደ እናንተ የተወረደውን ቁርአንን እግር በእግር ተከተሉ እያለ ነው። ስለዚህ አላህ ስብሓነሁ ወተዓላ በእኛ ላይ የደነገገውና ያዘዘን ነገር ምንድነው? ሐዲስና ቁርአንን መሰረት አድርገን ዲናችንን በአጽንኦትና በትክክል ሱናችን ላይ እንድንጸና ነው። የግድ የግድ የሚመለከተን ነገር አለ። ማንኛውም እምነታዊ ጉዳያችን፣ ማህበራዊ ህይወታችን፣ ሙዓመላችን፣ ሁሉም ነገር ከሐዲስና ከቁርአን ጋር የገጠመ ሱና ላይ ጠንካሮች እንድንሆን ነው። የቁርአን ሰዎች የሐዲስ ሰዎች እንድንሆን ነው። اتبعوا ما أنزل إليكم من ربكم፣ ከጌታችሁ የተወረደውን ተከተሉ። ولا تتبعوا من دونه أولياء፣ ከአላሁ ስብሓነሁ ወተዓላ ውጭ የሆኑትን ረዳቶች እንዳትከተሉ። እነሱ ያሏችሁን፣ እነሱ ሐላል ያደረጉትን ሐላል፣ እነሱ ሐራም ያደረጉትን ሐራም፣ እነሱ ሱና ያደረጉትን ሱና፣ እነሱ ቢድዓ ያደረጉትን ቢድዓ እያደረጋችሁ እንዳትወዛወዙ እንዳትጎዱ እያለ ነው አላሁ ስብሓነሁ ወተዓላ። ሐዲስና ቁርአንን መሰረት አድርገን እንድንጓዝ ነው። በዚህ ነው ያዘዘን። ነብዩን ዓለይሂ ሰላቱ ወሰላም መከተል ሱና ላይ መጽናት፣ ነብዩን ዓለይሂ ሰላቱ ወሰላም መከተል ሱና ላይ መጽናት፣ ቁርአን ሐዲስን የህይወታችን መርህ አድርገን መያዝ፣ ዋና መሪያችን፣ ዋና መመሪያችን፣ የልብ ፈውሳችን፣ የተክለ ሰውነታችን ፈውስ ቁርአን ነው። የሹብሃ ፈውስ፣ የማምታቻዎች ሁሉ ፈውስ፣ ለነሱ መድኃኒት ፍቱን መድኃኒት ምንድነው? ቁርአን። ለውስጥ በሽታ መድኃኒቱ ምንድነው? ቁርአን። የስሜት መግቻ መድኃኒቱ ምንድነው? ቁርአን። ቁርአንን እንድንከተል አላሁ ስብሓነሁ ወተዓላ እያዘዘን ነብዩን ዓለይሂ ሰላቱ ወሰላም መከተልንም አዞናል። የቁል አላሁ ጀለ ወዓላ አላሁ ስብሓነሁ ወተዓላ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም አላህ ወየግፊር ለኩም ዙኑበኩም። ቁል በላቸው ሙሐመድ፣ እውነት አላህን እንወዳለን ካላችሁ እኔን ተከተሉኝ በላቸው። እኔን ከአላህ የተላኩትን የአላህ ነብይ ተከተሉኝ በላቸው። አላህን የሚወድ ሰው ነብዩን መከተል ነው። ለምን አላህ Subhanahu Wa Ta'ala የዚህን ፍሬ የዚህን ውጤት ነብዩን የመከተልና ነብዩን እግር በእግር የመከተልን ውጤት ምን አድርጎት ዩሕቢብኩም አላህ ወየግፊር ለኩም ዙኑበኩም፣ አላህም ይወዳችኋል፣ አላህ ይወዳችኋል፣ ኃጢአቶቻችሁንም ይምራችኋልና። ይሄ ፍሬ የአላህን ውዴታ ማግኘት ነው ነብዩን መከተል። ሁለት ነገር ታዘዝን ማለት ነው። ቁርአንን እንድንከተል፣ ነብዩን እንድንከተል። ሁለት ወህይ ነው ያለው። ሁለት ወህይ አለ። አንዱ ቁርአን ነው፣ ሌላው ትክክለኛ ሶሒህ የሆኑ የነብዩ ዓለይሂ ሰላቱ ወሰላም ሐዲሶች ናቸው። እነዚህም መሰረት አድርገን ነው ህይወታችንን የምናስኬደው፣ ሙዓመላችንን፣ አኽላቅ ስነ ምግባራችንን፣ ሱሉክ አገባባችንን፣ አካሄዳችንን፣ አኗኗራችን፣ ገበያችን፣ ማህበራዊ ህይወታችን ሐዲስና ቁርአንን መሰረት ያደረገ እንዲሆን ሱና ላይ ጽኑ ሰዎች እንድንሆን ነው እያዘዘን ያለው። ይህ መሰረታችን ነው። ይህ የኛ ዋና መርሃችን ነው ቁርአንና ሐዲስ። ቁርአንና ሐዲስን በሰለፎች ግንዛቤ፣ በደጋጎች ግንዛቤ፣ በቀደምቶች ግንዛቤ እየተከተል ንጥር ያለ መንሃጃችንን ንጥር ያለችዋን ሰለፊያ ይዘን እንድንጓዝ ነው አላህ እያዘዘን ያለው። ቁርአንን የተከተለ ከሱና አይወጣም። የነብዩን ሐዲስ የያዘም ያው ሱንይ ነው። ቁርአን የያዘም ሱንይ ነው። ሐዲስንም የያዘ ሱንይ ነው። ከቁርአን ያፈነገጠ ከነብዩ ሱና ያፈነገጠ ወየውለት። ይሄ የግድ ነው። መሰረቱን ጠብቀን እንድንሄድ ሱና ላይ እንድንጸና አላሁ Subhanahu Wa Ta'ala እያዘዘን ነው። ለመሆኑ ሐዲስና ቁርአንን ስንከተል በእነማን ግንዛቤ ነው የምንከተለው? በሸኾቻችን ነው? በራሳችን ነው? በስሜታችን ነው? በፖለቲካ ነው? በምንድን ነው የምንረዳው? የምንረዳው በቀደምቶች ግንዛቤ። ቀደምቶች ሰርተውበታል። ቀደምቶች ቁርአኑን አንብበውታል። ቀደምቶች ቁርአንን ሐዲስን አይተውታል፣ ኖረውበታል፣ ሰርተውበታል፣ ታግለውበታል፣ ታግለውለታል፣ ተከላክለውለታል፣ ደምተውለታል። በእነሱ ግንዛቤ። ለዚህም አላህም አወድሷቸዋል። ደጋጎች ስለሆኑ አወደሳቸው፣ አወደሳቸው፣ አመሰገናቸው፣ ወደደላቸው አላህ ኸይረኛ ስለሆኑ ነው። إنما أثنى عليهم لأنهم أولياء الله، لأنهم اتبعوا كتابه ونبيه صلى الله عليه وسلم። አላህ የወደዳቸው፣ አላህ ያመሰገናቸው፣ አላህ ያወደሳቸው የተወደሱበት ምስጢር አለ። ለምንድን ነው? ሐዲስና ቁርአንን ስለተከተሉ ነው። ለዚህም አላህ والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። አላህ Subhanahu Wa Ta'ala በተከበረ ቁርአኑ ምን ይላል? እነዛ የጥንቶቹ የጧቶቹ ቀደምቶቹ የመጀመሪያዎቹ እያለ ነው አላህ። እነዛ من المهاجرين والأنصار ከሙሃጅሮችም ከአንሷሮችም እነዛ የጥንቶቹ የጧቶቹ ቀደምቶቹ ደጋጎቹ እነሱንም የተከተሉት እነሱንም የተከተሉት እዚች ውስጥ ነው እንግዲህ ለመግባት ሩጫችን። والذين اتبعوهم بإحسان أي بيقين በእርግጠኝነት በትክክል እነሱን የተከተሉትንም ሰሃቢዮችን من المهاجرين والأنصار ቀደምቶቹን ደጋጎቹን እነዛን ጥር ያሉት ትውልዶች እነሱና እነሱን የተከተሉትን አላህ ወዷቸዋል። እነሱም ደግሞ በሱ ሽልማት ይደሰታሉ፣ ይሸልማቸዋል ጀነትን። ስለዚህ እነሱን መከተል የሚባል ነገር አለ። ሰለፊይ ትክክለኛ ሰለፊ ሚን አህሊ ሱነቲ ወልጀማዓ ለመሆን የሰለፎችን ግንዛቤ ሐዲስና ቁርአንን ይዞ መጓዝ፣ ሐዲስና ቁርአንን ይዞ መሄድ ልክ እነሱ በተረዱት መልኩ አላህ ያመሰገናቸው፣ አላህ ያወደሳቸው፣ አላህ ያሞገሳቸው ሐቅን ስለተከተሉ፣ ሐቅን ስለተቀበሉ፣ ሐቅ ላይ ስለነበሩ ነው። ይሄ ነው ወንድሜ፣ ይህንን እንዳንዘነጋ። ስለዚህ የኛ ዋና ሞዴሎቻችን ማዶ ላይ የምንመለከታቸው የዲናችን ምልክቶች እነማን ናቸው? ሁም አስሐቡ ረሱልላህ ሰለላሁ ዐለይሂ ወሰለም እንዲሁም ወሰለፉ ሷሊህ እነዛ ደጋጎች ናቸው። ለዚህ ነው አሁን ጣኢፋን ሁሉ ተው፣ የምን እኽዋንያ፣ የምን ጀምዕያ፣ የምን አህባሽ፣ የምን ሱፍያ፣ የምን ሙርጂአ፣ የምን ሙዕተዚላ፣ የምን ጀህምያ፣ የምን ነቅሸበንድያ፣ የምን ቲጃንያ ገደል አስገባው። እያራገፍክ ተጓዝ። መስመሩ ተሰምሯል። መስመሩን ሄደውበታል በደንብ አድርገው። ያንተ ማስተካከል ምንድን ነው? ታው ወንድሜ፣ ተሰርቶ አልቋል። መጓዝ ነው አንተ ያለብህ። እኔ እናንተ መሄድ ቅያስ ሳንገባ ቀጥ ብለን የነበሩትን ሰሐቢዮች እነ አቡበክር፣ እነ ዑመር፣ እነ ዑስማን፣ እነ ዓሊይ ሌሎች ሰሐቢዮች የሄዱበትን ጎዳና እንጓዝበት። በዛ ላይ ነው መዋብ ያለብን። በዛ ላይ ነው መሄድ ያለብን። የኛ ሞዴሎች እነሱ ናቸው፣ ዘፋኝ አይደለም። የኛ ሞዴሎች እነሱ ናቸው፣ ስፖርተኛ አይደለም። የኛ ሞዴሎች እነዚህ ታላላቅ ኸሊፋዎች ናቸው። የኛ ሞዴሎች ማን አይደለም፣ ፖለቲከኛ አይደለም። የኛ ሞዴሎች እነሱ ናቸው፣ ኳስ ተጫዋች አይደለም። የኛ ሞዴሎች እነዛ እንቁዎች ብጥር ያሉት አላህ የወደደላቸው ናቸው። እነሱን ነው ይዘን መጓዝ ያለብን። እነሱ የሄዱበትን እንሄድበት፣ እነሱ የሰሩትን እንስራ። والذين اتبعوهم بإحسان እዛች ውስጥ እንገባለን፣ ውጤታማ እንሆናለን። የውጤቱ ባለቤት የምንሆነው እንደዛ ስንሆን የኛ ሞዴል ናቸው። አዎ يقول ዓብዱላህ እብን መስዑድ رضي الله تعالى ታላቁ ሰሐቢይ ማለት ነው። ኢማም አልአጁሪ في الشريعة ዘግበውታል። وكذلك ኢማም እብኑ ዓብድልበር رحمه الله አላህ ይዘንላቸውና جامع بيان العلم وفضله የሚለው ላይ አምጥተውታል። ምን ይላሉ ነብዩ እንትና ዓብዱላህ ብን መስዑድ من كان مستنا فليستن بمن قد مات፣ ሱናን መከተል ብጥር ያለውን ሱና መከተል የፈለገ فليستن بمن قد مات የሞቱትን ይከተላሉ። የሞቱትን ይከተል። ማናቸው ይሄን ያሉት? ዓብዱላህ ብን መስዑድ። ይሄው أما الحي لا تؤتمن عليه الفتنة፣ ፊትና አይታመንለትም በህይወት ያለ ታላቁ ሶሐቢ እየነገሩ ነው። ቀደምቶችን ተከተላሉ። እሳቸው እንኳ ቀደም ያሉትን የሞቱትን ተከተል፣ ከዛም በኋላ ያለማ አይታመንለትም ፊትና እያሉ ነው። ይህን ሲሉን የዛን ጊዜ እንደዛ ብለው ምክር ሲሰጡ አብዱላህ ብን መስዑድ ዛሬ ላይ ሆነ ተመልከተው። ዛሬ ላይ ያሉት የነሸ ሁሴንን ፈህም ነው እንደምንከተለው፣ የነሸ ከማልን የነሸ አህመድን ግንዛቤ ነው እንደምንከተለው። ላ የምንከተለው ማን? የሰለፎችን የቀደምቶችን የእንቁዎቹን። ይህንን እንድትይዙ ነው። أولئك أصحاب محمد كانوا خير هذه الأمة፣ የዚች ኡማ ምርጦች ነበሩ የረሱል ሰሐቢዮች፣ እነሱን ተከተሉ። እንደዚሁም وأقلها تكلفا ነበሩ፣ وأبرها قلوبا وأعمقها علما፣ እውቀታቸው የሰረጸ ልባቸው ለመልካም አሳቢ የማያውቁትን እናውቃለን የማይሉ የማይድረቀረቁ ቁጥቦች ነበሩ የረሱል ሰሐቢዮች። እነዛን ተከተሉ እያሉ ነው። ማናቸው የሚሉት? አብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ። ያዝልኝማ ያዝልኝማ ያዝልኝማ። أولئك أصحاب محمد፣ እነዚህ የሙሐመድ ሶሐቢዮች ናቸው። اختارهم الله لصحبة نبيه ونقل دينه፣ የነብዩ ባልደረቦች አድርጎ አላህ መረጣቸው። አጃቢ አብረው ጂሃድ ወጥተዋል። አብረው ሐጅ አድርገዋል። አብረው ጀማዓ ሰግደዋል። አብረው ዳዕዋ አድርገዋል። አብረው ተንገላተዋል። አብረው ብዙ ደርሶባቸዋል። ለነብዩ ሶሐቢያ ለነብዩ ባልደረባነት አላህ መረጣቸው። ዲኑንም ከነብዩ ተረክበው ወደ ሁለተኛው ወደ ቀጣዩ ትውልድ ለማስተላለፍ አላህ መርጧቸዋል። እነዚህን ሰዎች አሉ አብዱላህ ብን መስዑድ فتشبهوا بأخلاقهم وطرائقهم فهم على الهدى المستقيم። የነሱን ጎዳና እመሩበት፣ ተጓዙበታል። የነሱን ጸባይም ተጸብዩበት፣ የነሱን ባህሪ ተላበሱ። የነሱ ጎዳና አለባበሳቸው የነሱ ነው እኛን የሚማርከን። አለባበሳችን እንደሱ እንደነሱ፣ አኗኗራችን እንደነሱ፣ ትዳራችን እንደነሱ፣ ኑሯችን እንደነሱ፣ ገበያችን እንደነሱ፣ ይሄን ሆነን እንድንኖር ነው። ይህንን ነው እያሏት። የነሱን ውብ አካሄድ ከሄድክ እኮ ዛሬ እንግዳ ነህ ወንድሜ፣ እንግዳ ነህ። እነሱ በቀጥተኛ መስመር ላይ ነበሩና እነሱን ተከተሉ እያሉን ነው። አዎ እነሱን በሶሃባ ግንዛቤ በሶሃባ ፈህም ሶሃባ የኖረውን ለመኖር የእነሱን ግንዛቤ ለመገንዘብ ዛሬ ላይ ጥቅሉን ብትይዘው እንግዳ ነው፣ ባይተዋር ነው የምትሆነው። ባደግክባት አገር በተወለድክባት ምድር በህዝብህ መካከል እንግዳ ትሆናለህ። ለምን? እያንዳንዷን ትቆጣጠራለህ። ዱዓ ሲደረግ አደራረግ አለው። ዳዕዋ ሲደረግ እንደዚሁ፣ እቤት ውስጥ ባልና ሚስት መካከል እንደዚሁ፣ ሰርግ ሲደረግ እንደዚሁ፣ ሶደቃን ብታደርግ እንደዚሁ። ለምን? ሐዲስና ቁርአን መሰረት እያደረገ እያንዳንዷን ነጥብ ልታነሳ ነው። ይሄ ስለሚቃረን ስትለው አንዱ ሲያኮርፍ፣ ዳዕዋ አደራረጉ ላይ ሲጨምር ተው ስትለው፣ ፖለቲካው ላይ ሲገባ ተው ስትለው፣ ሁሉም ጋር ትጣላለህ። ዱዓ ሲያደርግ ጫት የሚቅም አለ፣ ተው ጫት ይቅርብህ ልትለው ነው። ይሄ ሰውዬ ደግሞ ወሃብያ ብሎ ልትጣላ ነው። መውሊድ የሚያወጣው መውሊድ ይቅርብህ አልከው፣ ነብዩን የማይወድ መጣ ሊልህ ነው። ይሄም ሊያኮርፍህ ነው። ሲጋራ የሚያጨሰውን ታው ስትለው፣ አረ ደግሞ እነዚህ ደግሞ በጣም አጥባቂዎች ያከረሩት መጡብን ይባሳለው ይልና ደግሞ ሲጋራ የሚያጨሰው ሊተውህ ነው። ፖለቲካ ተው ተው እንደዛ አታተራምስ በጣም መጥፎ ነው ስትለው፣ አይ እነዚህ ኋላ ቀሮች መጡ ይልሃል፣ አንተን ይጥልሃል። ዙሪያውን ብትመለከተው አኩራፊ ይበዛል። ከሚወድህ የሚጠላህ፣ ከሚያከብርህ የሚንቅህ፣ ከሚያቀርብህ የሚያረቅህ፣ ከሚወድህ የሚጠላህ ይበልጣል ይበዛል። ولهذا يقول النبي صلى الله عليه وسلم ምን አሉ? بدأ كما في الصحيح፣ ይሄ أول جملة صحيح ላይ ሙስሊም ላይ ያለ ነው። ምን አሉ ነብዩ عليه الصلاة والسلام? بدأ الإسلام غريبا فسيعود غريبا كما بدأ فطوبى للغرباء አሉ ነብዩ عليه الصلاة والسلام። دين الإسلام እስልምና አቂዳ ምን ሆኖ ጀመረ? እንግዳ ሆኖ ጀመረ። ባይተዋር ሆኖ ጀመረ አሉ መካ ላይ። መካ ላይ ነብዩ ዓለይሂ ሰላቱ ወሰላም ሲያስተምሩ፣ ለሰዎች አቂዳን ሲነግሩ ሲያስረዱ ምን ነበሩ? ባይተዋር ዳሩል አርቀም ተደብቀው ነበር የሚያስተምሩት። ገባህ ወንድሜ? አደጉበት ተወለዱበት ሀገር ተደብቀው ነበር። ሐታ ከውጭ ሰው ሲመጣ ሙሐመድ የት ነው ያለው ብሎ እየጠየቀ በሌላ ነብይ ዓለይሂ ሰላቱ ወሰላም ጋር የሚማሩት ሰዎች ቀስ ብለው ደብቀው ነበር የሚወስዱት። እነማን እንዳይመጡባቸው? አደገኞቹ እነ አቡ ጀህል፣ አደገኞቹ እነ ሸይባ፣ አደገኞቹ እነ ዑትባ፣ እነ ወሊድ፣ እነ አቡ ለሃብ ሳያዩ ቀስ ብለው ነብዩ ጋር ያገናኙ ነበር። ይኸው በዳል እስላሙ ገሪባ፣ እንግዳ ሆኖ ጀመረ። ፈሰየዑዱ ገሪባ ከማ በዳአ፣ እንደጀመረው ባይተዋር ይሆናል አሉ። አሁንም ወደፊት አኸረት ዘመን ላይ ይኸው አሁን ያለንበት ዘመን ዲኑ ገሪብ ይሆናል ማለት የዲኑ ሰዎች ጉረባ ይሆናሉ ማለት ነው። ወለዛ ቃለ ነብዩ ሰለላሁ ዐለይሂ ወሰለም ወደፊት እንዳሉ ፈጡባ ለልጉረባ፣ ለባይተዋሮች ምንኛ ማረላቸው አሉ፣ ይመርላቸው። ሀዛ ዱዓ ለልጉረባ፣ ለባይተዋሮች። ባይተዋር ማለት ምን አይነት ሰው ነው? ሐቅ ይዞ ሐቅን ተከትሎ፣ ሐቅ ስትከተል ቤተሰብ ይጥልሃል፣ ጓደኛ ይጥልሃል፣ ሚስት ልትቃወም ትችላለች፣ አባት ሊቃወምህ ይችላል፣ ጎረቤት ምን ነካህ ሊል ይችላል፣ ኧረ ምን መጣብህ አንተ ሰው ይቀራብህ ሊል ይችላል እኮ። አንተ እኮ ዲነሃል፣ አንተ እየዳንክ ነው፣ በሽተኛው እዛ ያለው ነው አላወቀውምና አንተም በሽተኛ ያደርጋል። ገሪብ ነው የምትሆነው። አትስማማ በሰርጉ፣ አትስማማ በመውለዱ፣ አትስማማ በተለያየ በተጨመረ ተቀጽላ በመጣ አረም አንተ አትስማማም። አረም ይበዛል፣ የአረሙ ሰዎች ይበዛሉ። ስለዚህ ባላረሞቹ ጋር ልትጣላ ነው፣ ልትጋጭ፣ ገሪብ ትሆናለህ። የዛ ጊዜ አደግክበት ሀገር ያጎረቤት ሁሉ ያገላል፣ ብቸኛ ትሆናለህ። ፈጡባ ሊልጉረባ አሉ። እዚያ ጫቃሚውም ጋር አብረህ ባትቅምም እያሻሸ በእጅህ ያዛት ይልሃል። አንተ ቁጭ ብለህ ለአንተ ይሰጡሃል። ሚሪንዳ ትይዛለህ። ጠላ የሚጠጣው ጋር አረቄ የሚጠጣው ጋር ሚሪንዳ ይዞ የሚቀመጣል። ጓደኛው የሚጠጣ ከሆነ ጓደኛው ጫቃሚ የሆነ የዋህ ሞኛ ሞኝ ሰፊ ወረድ ያለ ወደቅ ያለ ዝቅ ያለው አካል ደግሞ ጫቷን ይዝና ይቀመጣል። እኔ አልቅም። አብረህ እየቃምክ እኮ ቁጥር እያበዛህ ነው። ጫቃሚዎች እያበዛህብን እኮ ነው። አንድ ትቀነጥሳለህ፣ ነገ ተነገ ወዲያ ሁለት ራስ ታስገባለህ። ከዛም በኋላ ዞርባ ዞርባውን ነው ዝምገባው። ስለዚህ ይኸው ጫቃሚም ጋር ታው ይቅርብህ፣ ታው ይቅርብህ። ሙብተዲዕም ጋር አትቀላቀል። በቃ ኩን ሱንየን ሐቂቅያ፣ ትክክለኛ ሱኒ ሰለፍ ይሁን። በቃ ንጥር ያለ። ለዚህ እኮ ነው የሚጠሉን። እንዲህ ያራግቡናል። በምን? በመገናኛ ብዙሃን የለም፣ በመስጂድ ኮሚቴ የለም፣ በመጅሊስ ሳይቀር ብን እያደረጉ ይሰድቡናል። ፈለየቁሉ ማ ሻኡ ላ ኑባሊ ቢአቅዋሊሂም፣ ቦታም አንሰጠውም። ለምን? ፈጡባ ሊልጉረባ። ይችን ማስታወስ አለብን። ይህም ማስታወስ አለብን። ሰው ጋር እኮ ሰላም መኖር እኮ ቀላል እኮ ነው፣ ግን የአኸራ ሰላም አታገኝም እንጂ። ሲጋራ የሚያጨሰውንም ራስ ራሱ እያሻሻ አብሽር ትለዋለህ። ወንድማችን እንዴት ነው? ደህና ነው? ቀላል እኮ ነው። ጫቃሚውን ባቅም ደህና ነው? እንዴት ነው? ሰላም ነው? ቀላል እኮ ነው። አባሹም ጋር እሱም አራህማን ሽስተው ላይ ይላል፣ አንተ አላ ወርተፋ እያልክ እንዴት ነው እንዴት ነው ሸህ ዑስማን እያልካቸው ሸህ ዑስማን ነገር አሻሽቶ እጃቸውን አሻሽቶ ፍቅራቸውን ማግኘት ቀላል ነው። ነገር ግን ገሪብ አትሆን እንደዛ ከሆነ። አብረው እየዋሉ አብረው እያደሩ አብረው እየበሉ አብረው ፏ እያሉ አብረው እየተንቀሳቀሱ አብረው ወሬ እየሰለቁ ገሪብነት አለ እንዴ? ስትይዛት ነው ገሪብ እኮ ነው። በደንብ ይግባ ሱና። ሱና የገባው ያውቀዋል። ሱና የገባው ሱና እኮ ሰለፍይነትንማ ዘዕም አድርገዋታል እኮ። ሰለፍያነትን ካልሰራህባት፣ ካልያዝካት፣ ውስጥህ ካላስገባሃት ግንባር ላይ አሰለፍያ የሚል ብታጽፍ ሰለፍያ አትሆንም። በጀርባህ ላይ ማስታወቂያ አሰለፍያ የሚል ለጥፈህ ብትዞር የወደቀ ለት ይወድቃል፣ የተቀደደ ለት ይቀራል። አለቀ። ልብስ ስታወልቀው ወለቀች አብራ ልብስ ላይ ነው ያለችው። ሰለፍያ ዕልሙ ወዐመል እውቀት ነው፣ ስራ ነው፣ እትባዕ ነው፣ ከልብ መግባት ነው፣ ራስን ለመንሃጁ መስጠት ነው፣ መስማማት አይደለም። መጣ ሰለፍያ ነኝ አለ ገንዘብ ጋር ይያዝልሃል። መጣ ሰለፍያ ነኝ አለ ኢኽዋን ጋር ይለጠፋል።
መጣ ከኛ በላይ ሰለፍዮች፣ እኛ ሰለፍዮች፣ እነዛ ሰለፍዮች፣ የእንትና ሰለፍዮች፣ የከሌ ሰለፍዮች ይላል። ማነው መኑ ጀምዕዩ ቀጠል ያለ ጀምዕዩን ኸቢስ በዘም ከሆነ በቀደም እኮ አይደለም ስም፣ የሱቅ ስም አይደለም፣ የሳሙና ስም አይደለም። ተባባን አይደል? ታው አመል አለ፣ ስራ ይጠይቃል። ገሪብ ሳይሆን ኢኽዋን ጋር እየተሻሸ ፈቱባ ለልጉረባ እኮ ነው ያሉት። መጅሊስ ላይ ተቀመጠ፣ ኮሚቴ ላይ ተቀመጠ፣ የኢኽዋን እግር እያሻሸ አብረሾዎቹ እያልክ የእነሱን ፀጉር እየነካካ ከአንቱ በላይ እኮ እንደው ለዚች ኡማ እኮ የለውም እያልክ እንደው ፈከይፈ ተኩኑ ገሪበን በል አንተ ገሪቡን አን ሱና የራእክነ ገሪብ በዒድ እንደዛ እኮ አይደለም ገሪብነት። ገሪብነት እንደዚህ ነው እንዴ? ኧረ ማን ሱናን እንደተከተሉ እናውቃለን። እነማን ሱና ላይ እንደቆመ አይን ላለው፣ ጆሮ ላለው፣ ልብ ላለው፣ ጭንቅላት ላለው መዝኖ ያውቃል፣ ይረዳል፣ በደንብ ይገባዋል። የቁል ኢማም ማሊክ ረሂመሁላህ እንዲህ ይላሉ في تاريخ البغداد ምን ይላሉ? السنة سفينة نوح أو كسفينة نوح فمن ركبها فقد نجا ومن تأخر عنها فقد غرق። ሱና ማለት ሰለፍያ ማለት መንሃጇ ምንድናት? እንደ መርከብ ናት። የኑህ ጀልባ በላት። እኑህ መርከብ ላይ የወጡት ድነዋል። እኑህ መርከብ ላይ የሰፈሩት ድነዋል። እንደ ኑህ መርከብ ናት፣ የኑህ መርከብ ናት። እሷ ላይ የወጣ ዳነ፣ ወደ ኋላ የቀረ ግን ሰጠመ። ዱንያ ማዕበል ናት። ዱንያ ውቅያኖስ ናት። ዱንያ ሞገዳማ ናት፣ ታስቀርሃለች። ቶሎ ጀልባዋ ላይ ውጣ። ቶሎ ሱና መርከብን ጋል፣ ቶሎ ሱናን በመከተል እምን ላይ ነው ያለሁት በል። ቀይ ግራ መመልከት ትችላለህ። አቅል እኮ ሰጥቷል አላህ። አላህ አቅል ሰጥቶሃል። አላህ ማሰብ እንድትችል አድርጎሃል። አላህ ምርጫ ሰጥቶሃል ወንድሜ፣ ለኔም ላንተ። ሐቅ ላይ መን ሁወ ዐለል ሐቅ ወመን ሁወ ዐለል ባጢል። ሐታ ብዙ ባጢሎች አህሉል ቢድዕ ጋር ያሉ አሉ፣ ቂራት የማያስፈልጋቸው። እንደው ማሰብ መቻልህ፣ እንደው ቀኝ ግራህን መለየትህ፣ ቀንና ሌሊትም መለየትህ፣ ሰማይና ምድርም መለየትህ፣ እሱንም መለየት ያደርግሃል። እንደው በጣም ግልጽ የሆነ ስህተት የሚያጠፉ አሉ። እያየ አይኑ እያየ ጀምዕዮች ጋር የምተራመሳል። እኽዋን ጋር እኮ ናቸው ሸሁ፣ አብረው እኮ ናቸው፣ አብረው እየሰሩ እኮ ነው። ፌስቡክ አተ ምድር ላይ ተመልከታቸው። ፌስቡክ ላይ እኮ የኩን ኩሉ ጧሊሕን ሷሊሕ አይደል እንዴ? ጧሊሕ የሆነ ሙጅሪም የሆነው ሰው ስለ ትዳር ይመክርሃል። ሚስቱን በሶስት ፈቶ ለሚስቶቻችሁ ጥሩ ሰው ሁኑ እያለ የሚመክር እኮ ነው እዛ ያለው ሸው። ገብቶሃል እንዴ? የፌስቡክ ሰው ምን ነው ምን ነው ምን ነው ምን ነካ? ምድር ላይ እይ፣ ሰለፊዮችን ምድር ላይ ታያቸዋለህ። እላይ ብታያቸው ጽሁፍ ላይ ምድርም ላይ ብታያቸው ሰለፊዮች ሰለፊዮች ናቸው። መናሃጁ መናሃጁ ጽድት ብላ ውልውል ብላ ፍንትው ብላ ግልጽ ብላ በደንብ አድርጋ ሳትተሻሽ ሳትፈታተክ ከማንም ሙብተዲዕ ጋር ጥርት ብላ ነው የምትሄደው። ተግባባን አይደል? አዎ እንደዚህ ነው። እነሱ ግን ብዙ ነገር ነው የሚያበላሹት። ብዙ ነገር ጋር ተቀላቅለው ነው የሚሄዱት። ከብዙ ነገር ጋር አድርገው ነው የሚሄዱት። ላ ሙብተዲዕ ጋር እያሉ ሐቅ አይረዳም፣ ሐቅ አይረዳም። ሙብተዲዕ ጋር እብኑ ዓውን ረሂመሁላህ ምን ይላል? መን ዩጃሊሱ አህለል ቢድዕ አሸዱ ዐለይና ሚነል ሙብተዲዕ። ከሙብተዲዑ የበለጠ ሙብተዲዕ ጋር የሚቀመጥ ሰው ነው በጣም በጣም አስጊ ለአህሉ ሱና ይላል። እዛ ሄዶ የሚተሻሽ ጽድት በል ጥራ፣ በቃ አንተ የተጽዕኖ ሰው ተጽዕኖ አሳድርበት በሱ ላይ ማለት ነው። የሱና ሱና ትጣፍጣለች። ሱናን ከወጣህባት ሱና መርከብ ላይ ካለ አብሽር አብሽር፣ ወላሂ ዩርጃ ለከል ኸይር ወዩርጃ ለና ልኸይር ማ ዱምና ሰለፊይን ማ ዱምና ሚን አህሊ ሱነቲ ወልጀማዓ እስከሆነ ድረስ ማለት ነው። ጠንክር፣ በዚህ ላይ ጠንክሪ እህቴ፣ እህቴም ጠንክሪ፣ ወንድሜም ጠንክር፣ እኔም ልጠንክር፣ ተያይዘን እንጠንክር። ይሄ ነው ሱና ላይ። ሱና ላይ አታወላውል፣ አትደራደር፣ አትብላበት፣ አትኑርበት። ሱና ሱና ነው። በቃ መከተል መከተል መከተል። ምክንያት እየፈጠሩ ማጥፋት። የሚያጠፋ ሁሉ ምክንያት አለው። የራሱ ምክንያት ተቀባይነት አለ የለውም፣ ሌላ ሌላ ጉዳይ ነው። ግን አጥፊ ሁሉ ምክንያት አለው። መውሊድ ሲያወጣ ምክንያት አለው። ምክንያቱ ተቀባይነት አለው፣ ሸርዓዊ ነው የሸርዕይ ነው ሌላ ጉዳይ ነው። ይህ ከመሆኑ ጋር የሚያጠፋ ሲያጠፉ ምክንያት ተደግፈው ነው የሚያጠፉት፣ እንዳትወቅሳቸው። ለምንድን ነው ኢኽዋን ጋር የምትቀላቀሉት ስትላቸው እንደዚህ ይህንን ኡማ ውስጥ ገብተን እንደዛ አድርገን ካልረዳ ነው በስተቀር እንጂ ከፍ ልናደርገው አንችልም። የጀምዕዮች አመለካከት ተመልከት። ይሄው ጀምዒ ምድር ላይ ለምንድን ነው ኢኽዋን ጋር መጅሊስ አቋቁመህ አብረህ የምትሄደው ብለህ ስትጠይቀው ምንድን ነው የሚልህ? ይህንን ኡማ እኮ ውስጥ ላይ ገብተህ እነዚህን ሰዎች ካልነገርካቸው፣ ካላስረዳ፣ ካላስተማርክ በስተቀር እንጂ ልትቀይራቸው አትችልም ይልሃል። ፌስቡክ ላይ ይወጣና ከኢኽዋን እኛ የጠራንን ኢኽዋንዮች ማለት ሙጅሪሞች ናቸው፣ የሰይድ ቁጥብ ዩሱፍ አልቀረዳዊ ተከታይ ናቸው፣ ቀውጤ ያደርገዋል። ፌስቡክ ላይ ይደምቃል፣ ምድር ላይ ግን ራሱ ተቀቅሎበታል። መልሶ እነማንን ይወቅሳል? ኢኽዋኖችን። ኢኽዋኖች እንዴት ዶክተር ጂላኒ፣ እንዴት ሙሐመድ ሐሚዲ፣ እንዴት እነዛ ሰዎች አህባሽ ጋር ዑመር ኮምቦልቻ ጋር ዑመር ገነቴ ጋር ቆጭ ብለው ይፈራረማሉ ይልሃል። እንዴ ጀግና ዑመር እንትናን ዶክተር ጂላኒ ጠየቀው። ምንድን ነው ዝም ብለን እናውቀዋለን። ሂደህ ጠይቅ እያልኩ አይደለም፣ እናውቀዋለን። ለምንድን ነው እንደዚህ የምታደርጉ? ብዙ ጊዜ ተጠይቀው የሚናገሩት እኛ አህባሽ ሆነን አይደለም፣ ውስጥ ላይ ገብተን የኡማውን ሁኔታ መስራት አለብን። እነዚህ ሰዎች የሀጅ ብር ሳይቀር እየበሉበት ነው፣ ንብረቱን እየዘረፉት ነው። ስለዚህ ምን እናደርግ? መጅልስ ውስጥ ገብተን እንስራ፣ እነዛም ገብተን እንስራ፣ እነዚህም ገብተን እንስራ። ما الفرق بين الحكمتين وحكمتكم وحكمة الإخوانيين ከም በእናንተ ሕክማና በኢኽዋንዮች ሕክማ መካከል ያለው ልዩነት ምንድን ነው? የኛ ጥያቄ ይሄ ነው። ጀምዕዮች 100 ዓመት ብትሰጣቸውም አይመልሱትም። ለምን? አውቆ ጠፍ ናቸው፣ አጥፍተውታል። ይሄ ነው ይሮጥና እዚህ ተማሪ ምን ይጠይቅሃል? አሁን ጀምዕያ ቢድዓ ናት እንዴ? ኧረ እንደው በጣም ብዙ ኮተት ነው ያላችሁ፣ ብዙ ሸክም የምንነጋገራችሁ እንደው በጀምዕያ ብቻ። ጀምዕያም ብትተው እንደዚህ ሆናችሁ ሙብተዲዕ ነው የምትሆኑት። ለምን? አንቱም ተዕመሉነ ማዕ ኢኽዋን። ጀምዕያ በቃ እንደው ቢድዓ ናት ብላችሁ ብታሰምሩበት፣ በደማቁ ብትጽፉት፣ በማይክሮፍ ብትሰብኩ፣ በመኪና እንደው በሞንታርቦ እየዞራችሁ ሐራም ነው ብትሉ፣ ቢድዓ ነው ብትሉ ከቢድዓ አትወጡም። ما دمتم مع الإخوانيين። ስንት ነገር አለ የምንይዝባቸው። ኮተቱ እኮ ብዙ ነው። ያቸው ለማይፈቀዳት ይላል ታኮ ጭቃ ውስጥ እኮ ነው የተቀመጠው። ያች ይላል ይቷ አንተ ያለው የት ነው? እነሱ ያሉት የት ነው? እንደማይገናኝ ነገር ማለት። ስለዚህ እሱና ላይ እንጽና። አደራ አደራ የሱናን ነገር፣ አደራ የሱናን ነገር። ሐታ ራሱ ወፊ ሪዋያ በሌሎች ሪዋያዎች ላይ እየተዘገባለ ነብዩ عليه الصلاة والسلام ፈጡባ ሊልጉረባ ለባይተዋሮች ምንኛ ማረላቸው ይመርላቸው አሉ ነብዩ عليه الصلاة والسلام። قالوا يا رسول الله من الغرباء ጉረባዎች እነማን ናቸው የአላህ መልእክተኛ አሏቸው ነብዩን عليه الصلاة والسلام። قال الذين يصلحون إذا فسد الناس ሰው ሲበላሽ የሚስተካከሉት ናቸው አሉ። ባይተዋር ሰው ሲበላሽ ዝሙት በዛበት ሲጸዱ፣ ቢድዓ በዛበት ሱናን ሲያነግሱ፣ ሽርክ በዛበት ተውሂድን ሲይዙ፣ ሐራም በዛበት ጧ ላይ ሲሯሯጡ ባይተዋር ነው የሚሆኑት። እነዚህ ናቸው አሉ። ሰው ሲበላሽ ተስተካከሉ ብቸኛ ነው የምትሆነው። وفي رواية الذين يصلحون ما أفسد الناس ሰው ያበላሸውን የሚያስተካክሉ ናቸው አሉ። ባይተዋር ማለት እነዛ ናቸው። እንግዳ ማለት እንዴት ሰው ሲጠጣ ተው ሲሉ፣ ሲቅም ተው ሲሉ፣ ከሽርክ ሲከለክሉ፣ ከቢድዓ ሲከለክሉ፣ ከሐራም ሲከለክሉ የዛን ጊዜ አቦ ይሄ ቅልብልብ ምንድነው ሩጫ ምን አንቀዠቀዠው መች ቀራህና አቦ ዝም በል ቅዥቃዣ ምን ያደርጉታል? እንግዳ እብድ አድርገው ይቆጥሩታል። ተመልከት ነብዩ عليه الصلاة والسلام وفي رواية هم أناس ኡናስ ናቸው ሰዎች ናቸው። ቀሊሉን ሷሊሑን አናሳ የሆኑ ሷሊህ የሆኑ في أناس سوء كثير እነዛ የተስተካከሉ አናሳ ሰዎች ናቸው ብዙ ተበላሸ ሰው መካከል አሉ ነብዩ عليه الصلاة والسلام። በሌላ ሪዋያ ማለት ነው። ከማ ቃለ ረሱል ሰለላሁ ዐለይሂ ወሰለም ብዙ ተበላሸ ህዝብ መካከል ያሉ ጥቂት የተስተካከሉ ሰዎች ናቸው አሉ። ባይተዋር የሚባሉት እነዚህ ናቸው። ይህ ሉጋው ሁኔታውን ስትመለከተው ገጭ ነው የሚልህ። እነማን ናቸው ባይተዋር የሚሆኑ ተወቀልኝ፣ ይሄ ተመልከትልኝ፣ አስተውል በደንብ አድርገህ። ይሄ አኺረት ዘማን እንትን ነው ያለንበት ደግሞ ነው። አዎ ያለንበት ሁኔታ እንደዛ ነው። ባይተዋር ናቸው ስንዮች፣ ባይተዋር ናቸው ሰለፍዮች፣ ሰለፍዮች ባይተዋር ናቸው። አንድ ላይ ሆነን ወንድማማች ሆነን መገናኘታችን ስንት ነገር እየደረሰብህ ነው። አንተ እኮ ዚማሙል ኡሙር በእጅህ እኮ ሆኖ አይደለም። ስንት ሱናን ለማስተማር ጠይቀን የሆነ ነገር ለማድረግ ስንት ነገር፣ ስንት ተዘምቶብህ፣ ስንት ተደርጎብህ፣ አድማ ተደርጎብህ፣ ማህበረሰብ እንዲርቅህ ተደርጎ፣ አንተ መጥፎ ነው ተብሎ፣ ብር ይመጣለታል የብር ሃይማኖት ነው ተብሎ፣ ስንት ተጭኖብህ፣ ስንት ተዘፍዝፎብህ፣ ስንት ወዝፈውብህ፣ እነ ውሸት አይፈሬ፣ እነ ቀብር አይፈሬ፣ እነ አላህን የማይፈሩት እነዚህ ጭነውብህ ያን ሁሉ ተጋፍጠህ ነው የምትሄደው። ምን ከሆነ? ሰለፍይ ከሆነ። አለበለዚያ ልንገርህ፣ ሰለፍይ ካልሆንክ እምብርቱ ዋናው ሚናራው ላይ ወጥተህ ብታደርግ ራሱ አይከለክሉህም። የትኛውም መስጂድ ላይ እወቅ። ሱና ነው። ሱና ስትጠነክር ነው የምትገተው። የቢድዓ ሰዎች ይቆሙብሃል። ይሄ ነው ያለው። በደንብ ያዙ። ነብዩ ዓለይሂ ሰላቱ ወሰላም ሌላ ሌላ የተናገሩት አለ። አሁንም እንድንጠነክር የሚያደርገን ነው። እንዳንባባ፣ ወደ ኋላ እንዳናፈገፍግ፣ ለሐቅ እንዳንተኛ፣ ለሐቅን እንዳንዘነጋ የሚጠቅመን ነው። ነብዩ ዓለይሂ ሰላቱ ወሰላም فيما رواه إمام حاكم في مستدركه وكذلك ابن ماجه رحمهم الله፣ አላህ ይዘንላቸውና፣ من حديث أبي هريرة وصححه العلامة الألباني رحمه الله في صحيح الجامع صحيح ይሉታል። እንዲህ ብለው ይናገራሉ። سيأتي على الناس سنوات خداعات አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሰዎች ላይ አመታቶች ይመጣሉ አሉ። አኺረት ዘመን ላይ በጣም የሚገርሙ ዘመኖች ይመጣሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። يكذب فيها الصادق ويصدق فيها الكاذب ويؤتمن فيها الخائن ويخون فيها الأمين ويتكلم فيها الرويبضة. قالوا يا رسول الله وما الرويبضة؟ قال النبي صلى الله عليه وسلم الرجل التافه الذي يتكلم في أمر العامة ብለው ነቢ ዓለይሂ ሰላቱ ወሰላም የተናገሩት ማለት ወደፊት ዘመን ይመጣል አሉ። እውነተኛ ውሸታም የሚባልበት፣ ውሸታሙ ደግሞ እውነተኛ የሚባልበት፣ ነገራቱ የተገለባብጠው ማለት ነው። አየህ ሐቅና ባጢል እንዴት እንደሚሆን። ሐቅ የሚያወራ ቀጣፊ፣ አጭበርባሪ፣ አምታች፣ ዱርዬ፣ ውሸታም፣ ዲን አይደለም የያዘው ሱና አይደለም የያዘው የሚባልበት፣ እውነተኛ ውሸታም የሚባልበት ዘመን ይመጣል አሉ። እውነተኛ ሱና የያዘ የሚጠላበት፣ ሱና የያዘ አባረው ነው። እስር ቤት የሚገባው ማን ነው? ቢድዓ የያዘ አይደለም። መውሊድ የሚያወጣ ጫካሚ ነው የሚገባው? ኧረ አይደለም። የሚከለከለው ወደ ዘብጥያ ይወርዳል። ጫት እያወገዙ እኮ ነው፣ እያወገዙ አንተ በእምነት ስታወግዘው አይፈቅዱልህም። ግን ይወገዛል እኮ፣ ግን ይወገዛል። በትራፊክ ህግ ሳይቀር ይወገዛል። ግን አንተ ስታወግዝ ወየውልህ። አየህ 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 በደል፣ አየህ ظልም፣ አየህ ሁኔታ ተመልከተው። يصدق فيها الكاذب ويكذب فيها الصادق። ሳዲቅ ምን የሚባልበት፣ ቀጣፊ የሚባልበት፣ ውሸታሙ እውነተኛ የሚባልበት ፖለቲከኞቹ ናቸው። አሁን ድዕዋ ድዕዋ ቦ እንደው እኽዋኖች እነዛ ቡን እንትና ያድርጉት እንጂ እና ያሲኑ የሚገርም እኮ ነው። አንተ ስምጥ እኮ ነው የሚያደርግህ ይላል። ፖለቲካ ነው የሚናገረው። ፖለቲካ የፖለቲካ ሰው ነው። የፖለቲካ ሰው የፈለገ ጥሩ ነገር ቢናገር ማዳመጥ የለብህም። ከእሱ ዘንድ ያለው መልካም ነገር አህሉ ሱናዎች ዘንድ ታገኘዋለህ። ምን አልከሰከሰ? ምን አዝረከረከ? ተግባባን አይደል? ምን አልከሰከሰ? ሞልቶ የሚጣፍጥ የሚጣፍጥ እርጎ እርጎ የሚል ዳዕዋ አለ። የሰለፍዮች ዳዕዋ አዳምጥ ያንን፣ ምጠጥ ያንን። ለዚህ ነው ሸይኹል እስላም እብኑ ተይሚያ ረሒመሁላህ ተማሪያቸውን እብኑል ቀይምን ይመክሯቸው ነበር። مما نصحني شيخي፣ ሸይኼ ከመከረኝ ብለው ኢማም እብኑል ቀይም ረሒመሁላህ ይናገሩ ነበር። ምን እንዳትሆን፣ እንደ ስፖንጅ እንዳትሆን አሉ። እንደው አንዳንድ ጊዜ የሆነ ሹብሃ እያመጣው ጠይቃቸዋለሁ። አሁንም ጠይቃለሁ፣ ይመልሳሉ፣ ጠይቃለሁ፣ ይመልሳሉ፣ ጠይቃለሁ፣ ይመልሳሉ። መጨረሻ እንደ ስፖንጅ አትሆን አሉ። እንደ ስፖንጅ አትሆን፣ ስፖንጅ አትሆን። ወላሂ የሚገርም ምክር ነው። ስፖንጅ አትሁን። ምን ስፖንጅ መወልወያ ውሃም ይመጣል፣ ጭማቂም ይመጣል፣ አሬራ ይመጣል፣ ወተቱን ይመጣል፣ የህፃን ልጅ ሽንት ይመጣል። ዝም ብለን መጥረግ ነው የሚያደርገው። ስጨምቀው ግን የሚወጣው ወተትም አይደለም ውሃም አይደለም፣ የሆነ color ነው የሚወጣው። እንዴት እንደሚያስጠላ ቅፍፍ ይላል። የሰውየው ልብ ውስጥ የተጠራቀመው ሹብሃ እንደዛ ነው። እንደው لو تجسم ولو تجسد ብታየውና ቢጨመቅ ያንንም ያዳምጣል፣ ከዛም ይሰማል፣ ከዛም ይሰበስባል። ድክርት ያለ የተበላሸ ስፖንጅ የሆነ ልብ ነው ያለው ማለት ነው። እንደዛ كن كالقارورة እንደምን እንደ ብርጭቆ መስታወት። በብርጭቆ ውሃ ይሰጡሃል። ስታየው አተሩ ይታያል አይደል? አየህ ውሃ ቆሻሻ ነው፣ ትደፋለህ፣ እንደገና ትጠጣለህ። ሌላ ንጹህ ይዘህ ማበጠር ትችላለህ። አየህ እንደ ስፖንጅ አትምጠጥ አሉ። ይቺ ምክር ያዛት። ሙብተዲ ጋር እንዳትቀርብ ተጠንቀቅ፣ ጠንቀቅ በል። የልብህ ባለቤት፣ የጆሮህ ባለቤት፣ የግንዛቤህ ባለቤቱንና ሐዲስና ቁርአንን ተከተል፣ ስማ። ይሄ አደራ ሱና ላይ እንድንጠራ ነው። ሱና ላይ በደንብ አድርገን እንድንይዝ ነው። ወዩእተመኑ ወይኸወኑ ፊሃ አልአሚን ወዩእተመኑ አልኻኢን ወዩእተመኑ ፊሃ አልኻኢን በእሷ ውስጥ አታላይ የሚታመንበት ወይኸወኑ ፊሃ አልአሚን ታማኙ ደግሞ አጭበርባሪ የሚባልበት ዘመን ይመጣል። እንደዚህ አይነት ዘመን ይመጣል ብለዋል። ምን አይነት ታማኝ የነበረው አካል ምን ይደረጋል? ኧረ ይሄ በጣም መጥፎ ሰውዬ ነው፣ እሱን አትስሙት፣ እሱን አትቀበሉት የሚል ይመጣል። ይሄ ይመጣል። ይሄ ሲመጣ ይሄ መሆን አለመሆኑን የምናውቀው አሁን በሐዲስ በቁርአን ነው። ይችን ሐዲስ እኮ እሱም ሊቀራልህ ይችላል። ይችን ሐዲስ እሱም አንብቦ ከኛ የሚከላከሉ ይመጣሉ ብሎ ሊያደናብርህ ይችላል። አንተ የዛን ጊዜ እንደ ፔንዱለም ያም ያም አይቀባበል ኳስ አይደለም። አንተ ተግባባን አይደል? አትጠለዝ፣ የማይጠልዝ የማይጠልዝ ቆም ብለህ ተመልካቹ በደንብ አድርገህ አንብብ፣ በደንብ አድርገህ ሐዲስን ሞጥል፣ ተመልከት፣ አቂዳህን ቅራ፣ ሱናን የሰለፎችን ያዝ። ስትጠይቅ ይገባሃል በቀላሉ። ለምሳሌ እንደው ይሄ ፖለቲካ እንደ ፖለቲካ ኢባዳ ነው፣ እንደው ይሄ ነገር አሁን በሰለፎች ይኖራል የለም፣ ነገር ግን እንደው ብናደርገው ጥሩ ነው ብለን ነው እንጂ እንኳ የለም ማለት ቶ ቶ ቶ ቶ በለው። እንደው ጀምዕያ በሰለፎች ዘመን አለች እንደው አሁን ብንጠቀማት ትለዋለህ። አይ በሰለፎች ዘመን የለም፣ ነገር ግን አይ ከነገር ግን በኋላ ተው በለው ተው ነው። ለምን የሆነ ሊያደራጅልህ ነው። በሰለፎች ዘመን የለችም፣ ነገር ግን ብሎ ከመጣ በኋላ ተው። መውለድ ዑመር ኮምቦልቻን ዑመር ገነት የምትጠየቀው ነብዩ አድርገዋል እንዴ ብትለው ከነሱ ውስጥ በጣም የተዘፈዘፈ ካልሆነ በስተቀር አይ አላደረጉትም። ነገር ግን እንደው ብናደርገው ነብዩ መውደድ ነው ሊልህ ነው። በሌላ በኩል መጥቷል። አይ ተው፣ ከነገር ግን በኋላ አንተ አቡበክር ነብዩ እንዳላደረጉት፣ አቡበክር እንዳላደረጉት፣ ዑመር እንዳላደረጉት፣ ዑስማን እንዳላደረጉት፣ አልይ አላደረጉትም፣ ኹለፋኡል አርበዓ አላደረጉትም። አለቀ በቃ እኔ ከነሱ ጋር እደመራለሁ። አለቀ። ለምን ያለ መውደድ ወዳቸዋል ነብዩን፣ ያለ መውደድ አፍቅረዋቸዋል። ያለ መውደድ የነብዩ ፍቅር ተገልጿል፣ ተነቧል፣ ተጽፏል። ያለ መውሊድ፣ ያለ መውሊድ፣ ያለ ጀምዕያ ዕልም ዑለማዎች ተፈርተዋል። ዑለማዎች እነ ኢማሙ ሻፊዒ ያለ ጀምዕያ የወጡ ዓሊም ናቸው። እነ ኢማሙ አሕመድ ያለ ጀምዕያ ነው የወጡት። እነ ኢማም ማሊክ كذلك፣ እነ ኢማሙ አልአውዛዒ፣ እነ ሱፊያን ተውሪ፣ እነ ሱፊያን ብን ዑየይና ብትል፣ እነ ኢብኑ ተይሚያ፣ እነ ኢብኑ ቀይም ያለ ጀምዕያ የተማሩ ናቸው። ስለዚህ በዛ እንቀጥላለን ብለህ ትተዋለህ ማለት ነው። ይሄ ዋናው እዲን ላይ እንድንጠነክር ሱናችን ላይ እንደው ዝርክርክ እንዳንሆን ይጠቅመናል። በደንብ አድርጋቸው ያዙት እና እንደዚሁም ويتكلم فيه الرويبضة ሮይቢዳዎች ይናገራሉ። የሚናገሩበት فيها الرويبضة ሮይቢዳዎች የሚናገሩበት ዘመን ይመጣል አሉ ነብይ عليه الصلاة والسلام። وما الرويبضة يا رسول الله؟ قال الرجل التافه في أمور الناس أو الذي يتكلم في أمور العام በሰዎች በማህበረሰቡ ጉዳይ ገብቶ የሚያወራ የሚዘባርቅ የሚፈተፍት ሰው ነው አሉ ነብይ عليه الصلاة والسلام። ያለ እውቀቱ ያለ ችሎታው ያለ ምንም ብቃት ማለት ነው። እንደዚህ አይነት ዘመን ይመጣል ብለዋል ነብይ عليه الصلاة والسلام። ስለዚህ ሱናችን ላይ ጽዱ እና ጠንካሮች መሆን አለብን። አደራ አደራ አደራ። ይህንን አደራ አንድ ነገር ከሰለፎች ልበላችሁና አጠቃልላለሁ ኢንሻአላህ። ምን ይላሉ ኢማሙ አልአውዛዒ ረሂመሁላህ አላህ ይዘንላቸውና ከማ ፊ ጠበቃት አልሐናቢላ እንዲህ ብለው የሚናገሩት አላቸው። ምን ይላሉ? عليك بآثار من سلف وإن رفضك الناس። አደራህን አደራህን የጥንቶቹን የጧቶችን የደጋጎችን የቀደምቶችን ጎዳና አደራህን አሉ። የእነሱን ፈለግ አደራ። وإن رفضك الناس ሰው ቢተውህ እንኳ ሰው ቢጠላህ እንኳ ሰው ቢያገልህ እንኳ የእነሱን ጎዳና ያዝ ያዝ፣ አብሽር። አንተ ነህ አሸናፊ፣ አንተ ነህ የበላይ፣ አንተ ነህ ጥንክር ያለ መሰረት ያለው ጥላው ለሰው የሚጠቅም ዛፉ ለሰው የሚጠቅም የምትሆነው አንተ ነህ፣ አንተ ነህ። አደራ። ወኢያከ ወአራእ ሪጃል፣ አደራ የወንዶችን ፍልስፍና፣ የነሱን ዙባል፣ የነሱን ፍግ እንዳትከተል። ፍግ ያላቸውን አካላቶች ማለት ነው። ደጋግ የሆኑ ዑለማዎቻችንን የነሱ ንግግር መሪ ይሆነናል፣ ያሳየናል፣ ሐቅን መንደርደሪያ ይሆነናል፣ መግቢያ ይሆነናል። ለምን فاسألوا أهل الذكر إن كنتم لا تعلمون ጠይቁ ተብለናል። ዑለማዎችን እየጠየቅን አብረን እንሄዳለን። ነገር ግን ከዛ ውጭ ያለ ሰዎች የመሰረቱት ሰዎች ያመጡትን አንከተልም። إذا خالف قولهم قول رسول الله صلى الله عليه وسلم نطرحه عرض الجدران ግድግዳ ላይ እንወረውረዋለን፣ እንጥለዋለን። ይሄ ነው ያለው። የቀደምቶች የደጋጎች ሳይቀር ንግግራቸው ከቁርአን ጋር ሲቃረን ውድቅ ከተደረገ فكيف بمن بعدهم ከነሱ በኋላ ያለው የትና የት ነው? ያዝልኝ ያዝልኝ። ስለዚህ ትክክል መስመሯን ጠብቀን መጓዝ አለብን። የነብዩን ሐዲስ ይዘን በደንብ ጥግ ድረስ መጓዝ አለብን። ሱና ሱና ነው፣ ቢድዓም ቢድዓ ነው፣ ተውሂድም ተውሂድ ነው። ልናምርበት፣ ልንዋብበት፣ ልንጓዝበት የግድ ነው። ሽርክም ሽርክ ነው፣ መራቅ ነው ያለብን። በቃ ይሄ ነው። እየተመካከርክ ሱና ላይ እየጠነከርክ እንሂድ። እንደ ዝም ብለን አትቀላቀል አትቀላቀል። እኛ የንርፎ እህል አይደለንም። ጸዳ በል። ሰዎች ወደ ሐቅ እንዲመጡ አንተ ራስህ ስትጠራ ነው ሰው ማስተካከል የምትችለው። እኛ ስንጸዳ፣ እኛ ስንወለወል፣ እኛ ሲያምርብን፣ እኛ ፍንትው ስንል ሰዎች ላይ ተጽዕኖ ማሳደር እንችላለን። ሰው እናስተካክላለን። ምን በሽተኛው ሕክምና የራሱ በሽተኛ እኮ ነው። በሽተኛ እኮ ሕክምና አይሰጥም። በሽተኛ በሽተኛ ነው። በሽተኛ ቤቱ ይተኛል። ምን ያውቃል? አያስብም። Normal አያስብም። Normal አያስብም። ዶክተሩ በሽተኛ ነው፣ አሞታል፣ ወድቋል፣ አዙሮታል፣ ራሱን አያውቅም፣ ሕክምና አይሰጥም። ስለዚህ በሽተኛ የሆነ ሰው እንዴት አድርጎ ያክማል? ሕክምናችን ፍቱን እንደሆነ እኛ ራሳችን መጀመሪያ ራሳችንን ማከም አለብን፣ መስተካከል። ይህንን አደራችሁ አደራ አደራ የሰለፍያን ነገር ሰለፍያን እንዳንጫወትባት። ሰለፍያ ዝም ብለህ እንትን ፓስታ መዝገኛ ማንኪያ አይደለችም። እንደ ትክክለኛ እነ ታላላቆቹ ዑለማዎች ليست كجبة ይላሉ። كالجبة እንደ ኮበርታ አይደለችም አሉ ኢማም ሙቅቢል رحمه الله። ሰለፍያ ማለት እኮ ኮበርታ አይደለችም። ማለት ሲፈልጋት የሚለብሳት ሲፈልጋት የሚያወልቃት የሆነ ካፖርት አይደለችም። ካፖርት አይደለችም እኮ ሰዎች እንደ ካፖርት እየለበሱ እኮ ነው የሚንቀሳቀሱባት። ለምን እንደዛ ትሆናለህ? ውስጥህም ሰለፊ ይሁን። ልብሳችን ብቻ አይደለም። ልብሳችን መገለጫችን ውበታችን ነው። አዎ ውስጥ ላይ ያለው ነው ሰለፊነት። ዋናው ሰለፊይ የሚሆነው ውስጥ ነው። ሰለፊያ ልብ ውስጥ ስትገባ አንተ ተኩኑ ሰለፍየን ውጭ ላይ ይወጣል። ውስጥ ያለ እላይ ይታያል። ልንገርህ፣ እባክህ ሙያ በልብ ነው፣ እምነት በልብ ነው፣ ሰለፍያነት በልብ ነው። ቃሪያውን ገጭ የለም ቃሪያ ሱሪዋን ፏ እንትናም ደግሞ ፎዚያም ፋጢማ ኸዲጃም ምን ታደርጋለች? እምነት በልብ ነው። ጀልባቧን ትውት ኒቃቧን ጣል። እንደዛ አይደለም። ይህ የሙርጂ አስተሳሰብ ነው። ነብዩ عليه الصلاة والسلام እንዲህ ብለዋል እኮ ألا وإن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب። ነብዩ عليه الصلاة والسلام ውስጥ ደረታችን ውስጥ የታኘከች ስጋ የምትመስል ቁራጭ ስጋ አለች አሉ። እሷ ስትስተካከል ሌላው ሰውነት ይስተካከላል። እሷ ስትበላሽ ሰውነት ይበላሻል። እሷ ማናት? ልብ ናት አሉ ነብዩ عليه الصلاة والسلام። ይኸው የውስጥ መስተካከል ውጭ ላይ ያስተካከላል። ومن هذا الحديث استنبط الإمام ابن عثيمين رحمه الله الظاهر يدل على الباطن ይላሉ። لما في الباطن ማለት ነው። ከላይ ያለ ገጽታ ውስጥ ያለን ይጠቁመናል። ለምን إذا صلحت ልብ ስትስተካከል صلح الجسد كله ሙሉን ይስተካከላል። ልቧ ከተስተካከለ ጽድት ያለች ሰለፍ እንትን ሶሐብያትን እነዛን ጀግና ትውልዶች የነብዩን ባለቤቶች የነ ዑመርን የነ አቡበክርን የነ ዑስማንን የነ ዓልይን ባለቤቶች ወራሽ የሆነች ሴት ውስጧ ከተስተካከለ አለባበሷን ታስተካክላለች። ውስጧ ትል ካልበላው ውስጧ ካልነቀዘ እላይ ትለብሰዋለች። ጀልባቡ አይከብዳትም፣ ኒቃቡ አያፍናትም፣ ሙቀቱ አያስጨንቃትም። በደንብ ትሰራበታለች። ወንድሜ ልብ ከተስተካከለ ተኩን ሱንየተን ሰለፍየተን ሐቂቅያ በትክክል ንጥር ያለች ሰለፍይ ትሆናለች። እዚህ እየተላ ነው፣ እዚህ ውስጥ ላይ ሲበላሽ ነው እላይ ያለ የሚበላሸው።
وإذا فسدت فسد الجسد كله። እሷ ስትበላሽ ላይ ያለ ይበላሻል። ቃሚ ሽርክ እየሰራ ያለ፣ ቢድዓ እየሰራ ያለ፣ የፈረንጅን አርአያ የፈረንጅን ሞዴል አድርጎ እየተከተለ ያለ ውስጥ ስለነቀዘ ነው። ይህ ሲስተካከል ነው ላይ የሚስተካከለው። ይሄ የነብዩ ሐዲስ ፍንትው አድርጎ ያወጣዋል በደንብ። ሙያ በልብ ነው ይላል። ሙያ በልብ ነው። እሺ በልብ ነው። ዲን በልብም በዛሂርም የሚሰራ ነው። ኢማን ማለት نطق باللسان وعمل بالأركان واعتقاد بالجنان። በልብም ታምነዋለህ፣ ትናገረዋለህ፣ በተግባር ትገልጸዋለህ፣ ትገለጽበታለህ፣ ታምርበታለህ። በቃ ያዛል፣ ሸሪዓ ነው። ቃሪያውን ሰው ገጭ እያደረገ ከስለለበሱ መሰለህ ይላል። ስለለበሱ አይደለም፣ እውነት ነው። ግን አንተ የተናገርካት كلمة حق أريد بها الباطل የሚባለው ነው። ስለለበሱ አይደለም፣ ውስጥ መስተካከል አለበት። ትክክል ነው። አዎ፣ ግን አንተ እናስበበት አይደለም። አንተ ልብሷን ናቅ ዝቅ ለማድረግ ነው። እንደዛ አይባልም። እኛ ልብሱ ይለበስ፣ ጥሩ ልብስ ይለበስ፣ ጀለብያውን ልበሰው፣ ሽርጡን ልበሰው፣ በዚህ እመር፣ በዚህ በደንብ አጊጥበት። ውስጥ ያለውም ሰለፍየው በትክክል ልብሱ የለበሰው አካል ይስተካከል። አለበለዚያ ሽርጡ ከሀርቡ የሚገዛ ነው። ተግባባናል። ከገበያ የሚገዛ ነው። ልብሱ ከዚህ የሚገዛ ነው። ይሄም እናውቀው ነው። ልብስ አይደለም። ልብስ ውበታችን ከመሆኑ ጋር፣ ልብስ ጥሩ ጸጋ ከመሆኑ ጋር፣ ልብስ እኛን የሚገልጽ ከመሆኑ ጋር ውስጥ ላይ ልብሱ ስር ያለው መስተካከል አለበት። የዛን ጊዜ አላህ ያግዘናል፣ አላህ ይረዳናል፣ የበላይ እንሆናለን። አንጠራጠር፣ በዚህ ምንም አንጠራጠር። ሱንዮች ከሆን ሰለፍዮች ከሆን ሌላው አቅም የለውም እኮ። ብዙ ሺህ ሆኖ ቦቅቧቃ ነው። አይተህ ከሆነ ሰለፍዮች 10 ሆነው የትም ቦታ ይኸው እኾን ብትንትኑን እኮ ነው የምታወጣው። አንድ ቢፈነከት ከሰለፍዮ ተፈንክቶ ግን ዳዕዋ አልተቋረጠም። አልሐምዱሊላህ አይደል እንዴ? አዎ። ስንት ነገር ደርሶ ሰለፍዮች እንደቀጠሉ ናቸው። የትም ቦታ ላይ አይፈሩ። ወንድሞቻችን ላይ ስንት ዙልም እየደረሰ ስንት በደል እየደረሰባቸው አይንከራተቱም። በቃ በቃ አለቀ። ያውቃሉ። ለምን አንተ ሰለፍያን ይዘህ አልጋ ባልጋ ሊሆን፣ ሰለፍያን መንሃጅ ይዘህ፣ ሰለፍያን መንሃጅ ይዘህ አበባ ምንጣፍ ሊነጠፍልን፣ አበባ ሊረጭልን፣ አቦ እናንተ ናችሁ ጥሩ ሊሉን እንዳትጠብቅ። ይህንን እያራገፉህ፣ እየሰደቡህ፣ እያዋረዱህ፣ እያንከራተቱህ፣ እያሰሩ እየፈቱህ፣ ስምህን እያጠፉ፣ እያሙህ፣ ከሚስትህ እያጣሉህ፣ ከቤተሰብ እያጋጩህ፣ ከልጅ እየለዩህ፣ ነገር ግን አሰለፍያ ትላቸዋለህ፣ አልዓቂዳ ትላቸዋለህ። ይሄ ነው። እንደዚህ ስንቆም ነው ጥግ የምንደርሰው። ይቺው እማ እንደዚህ ብትጠነክርና ተያይዘን ተሳስረን እንደዚህ ብንጓዝ እኮ እፊታችን አንድ የሚቆም ጠላት እኮ አልነበረም። ኢንሻአላህ አላህ ያበርታን፣ አላህ ያበርታን፣ እኛም እንበርታ። ጮህኩባችሁ፣ አፎን። ሰላም።